አጠገቤ ነበሩ ብዬ የማስባቸው ሰዎች ምን ያህል ጥቅመኛ፣ ምን ያህል አስመሳይ ሰዎችም እንደሆኑ በደንብ ነው ያየሁበት። ይህንን time በጣም ደስ ብሎኛል። ከምን ምን አይነት ሰዎች ጋር እየኖርኩኝ እንደነበረ፣ በምን ያህል ልክ ማስመሰል እንደሚችሉ ነው ያሳዩ። በተለይ አንድ ሰው አይቻልም እንዴ ያለ እሱ እንደዛ የምታስቡት?
መኖር ያለ እሱ መኖር አይቻልም። ይቻላል እኮ አይደለም። ብዙ ሰው እኮ ይጣላል። ግን ሩታ አንቺ ፈልገሽው አይደለም ይህ ነገር እያደረግሽ ያለሽው። በቃ ውስጥሽ ልክ አይደለም። ጥሩ ስሜት እየተሰማሽ እንዳልሆነ ያስታውቃል።
እሺ ለምን ሌላ ነገር እንዳወራ ታደርጉኛላችሁ? እኔ ራሴን ሰላም
እሺ እኔ እኮ አሁን እያየሁት ይህ ትዳር ሊፈርስ ነው። ሩታ ያንን ነገር ትፈልጊዋለሽ ነው?
አዎ።
በቃ በግልጽ እኮ እናንተ ያደረጋችሁት ነገር እነሱን የማጣበስ ስራ ነው እየሰራችሁ ያላችሁ። ሄርሜላና አብርሃምን የማጣበስ ስራ እየሰራችሁ ነው። ብሩክና አቤል።
እንደ ውጥናችን ያንን ተጀመርነው።
ማዘር እኮ ብዙ ነገር ትላለች። ገባ?
እዩ፣ ይሄ ነገር በጣም አደጋ ላይ ነው እየተፈጠረ ያለው። በቃ እናንተ አሁን ህይወታችሁን እያሰጋ ነው ያለው። እኔ እየተረዳችሁ ነው አይደለም?
ተፈላልገን እንጂ ቢሆን ደስ የሚለው ፍቅር በልመና የማይሆን ነገር ነው። አልዘልቀውምና ሁሌ ተማጽኜ ለእኔ እንዳልተፈጠርክ ውስጤን አሳምኜ ያላንተ መኖርን ልየው ደሞ ወስኜ።
ሳይሆን አሁን ይሄ ድምፅ ተናገረው ሰውዬ የለም። የዚህ ድምፅ ማለት ይሄ ሰው ድምፅ አሁን ይሄ አለቃ።
ይሄ ማን ነው? ማን ነው? ምንድን ነው ማንነቱ? ማን ነው?
ኮፍያ።
ምንድን ነው ኮፍያ? እኔ ላሰማ። ይኸውልህ ግልጹን ልንገርህ አይደለ? ግልጹን ልንገርህ። ይኸው ከአናውን እኮ ነው። ይኸውልህ ስማ።
ገንዘቡ እንደደረሳችሁ እርግጥ ነው እና mission ኑ ደግሞ እንዳሳካችሁት ተማመንባችኋለሁ። ያ ማነው ስሙ ማብራት የሚቀጥለው ሚሊዮን የሚባለው ልጅ።
ድምፁ የምታውቀው ከሆነ ይኸውልህ ጭራሽ የሴቶችን ጭምር።
እኔ የምለው እንትን ሴቶች ቢኖር mission ኣችሁ ላይ የተሻለ ሀሳብ ይመስለኛል። አሪፍ አሪፍ ሴቶችን መርጣችሁ ብታዘጋጁ
አሪፍ አሪፍ ሴቶች ምናምን ይኸው ከኮምፒውተር ላይ ምድረ ወመኔ ምድረ አጭ
እኔ የሰው ልጅ ምቀኝነት፣ የሰው ልጅ ሰውን ለመጣል እንደዚህ እስከ ጥግ ድረስ የሚሄድ ሰው እኔ አይቼም ሰምቼም አላውቅም። እኔ በጣም በስመአብ በስመአብ በስመአብ፣ እኔ በጣም ነው የገረመኝ። እውነት ደግሞ እኔ ያናደደኝ ሩታ በዙሪያቸው ያለ ሰው እንደሆነ እነሱን ለመጣል የሞከረው እንዴት ለትዳሩ ሴት ልጅ እንትን አይልም፣ የራሱ ጉዳይ ይላል። ሴት ልጅ ናት ትዳሯን የምታድነው። ገደል ላይ እንኳን ቢደርስ ወንዱ ሊወርቅ ሲል የምትመልሰው ሴት ልጅ ናት። ለምን አንቺ ይህን ማድረግ አቃተሽ? በፊት ስንት መጽዋዕትነት ከፍለሽ አብርሽን እንዳሳመሹ ለምን ዛሬ ላይ ዘነጋሽ ሩታ? ለምን በዙሪያቸው ያሉት እንዳለ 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 በዙሪያቸው እየሳቁ እንዳለ እኔ እንጃ ብቻ ምንም ማለት አልችልም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ውድ የሀገሬ ልጆች subscribe፣ like የምታደርጉኝ እጅግ አድርጌ አመሰግናለሁ። የምታበረታቱኝ የምታዩልኝ ሁላችሁንም እጅግ አድርጌ ነው የማመሰግነው። Subscribe ያላረጋችሁ ቤተሰብ ሁኑ። Like እያረጋችሁ subscribe ሆና አድርጋችሁ ቤተሰብ ሁኑ። ወደፊት ጥሩ ጥሩ ነገር ይዘን እንመጣለን። ዛሬ ደግሞ እነ አብርሽን በማስታረቅ እንደዚህ እየፈተፈትን ማለት ነው። እና ውድ ቤተሰቦች የዛሬውን አትዩ። ዛሬ መዳም ቤት ሆኜ የማወራው ናችሁ። እኔ ግን ቁም ነገር ቁም ነገር ነው የማወራችሁ፣ ቁም ነገር ማለት ነው። አንዳንድ ጊዜ እንዳያችሁት እንግዲህ ሄርሜላም እጁ አለበት እየተባለ ነው። እንግዲህ ሩታ እንደተናገረችው የአብርሽ ጓደኞች ደግሞ ለምንድን ነው ይመስለኛል ሩታ ቀንታ እንድትመጣ የሚያደርጉት ነገር መሰለኝ። ግን ሄርሜላ እንደምትወደው ቲክቶክ ላይ የእሱን እንትን አድርጋ የኔ መለሉ፣ የኔ ሸበላ፣ የኔ ሽቅርቅር፣ አረ ሴቶች እኔስ ደከመኝ እንደው ውይ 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 እንዴት ሴት ልጅ ጋጠ ወጥ ይሆናል? እሱን ለማማለል የምታደርገው ነገር ዛሬ ያልኳችሁ በሰፊው ነው የምፈተፍትላችሁ፣ የምንፈተፍተው የምንበጭቀው ማለት ነው። እንዲ ለምን ብትሉ ዛሬ ተመችቶኛል። ሄርሜላ ተብዬዋ እጁ አለበት።
ለሁሉም ብር ከፍላ ይሄን ኩላ የምታደርገው እንደገና 400 subscribe ያከበረች ዕለት አውቃ ከና አለባበሷ አብርሽን ለማማለል ነው አሉ። አብርሽ ግን አልማለላልሽም። በስመ አብ እንደው ተና አለባበስሽ ራሱ ትላንትና ደግሞ ግድ ልሳምህ ብለህ ጫማ ሰዓት ያምራል ራ ራ ራ ይላል ያገሬ ሰው። ወይኔ መች ወዱ ነው። አንዳንዴ እንደዚህ እየተናደዱ ነው ኧረ የሚሉት። እውነቴን እኮ ነው። እግዚአብሔርን እንዲህ ሴት ልጅ እኮ ክብር አላት። ተው ተው፣ ኧረ ተው እንዴ! ድሮ ለካ እናትና አባቶቻችን ሲጋቡ እነሱ ሳይተዋወቁ የተጋቡት ይሻላል። ወርደን እኮ ታች ታች ወረድን። ወይኔ አንተ ካሜራ፣ አንተ ዶላር የስራህን ይስጥህ። ወይኔ ወይኔ፣ የተከበሩ ቤተሰብን ማዋረድ ግዴታ እኮ ነው። ጥምጥም ያለችበት ማለት ነው። እሱ መሳብ ሸም ይዞት ራሱ ማለት ነው። አንዱ ውድ ቤተሰቦች ግን ማለት ነው ኧረ እኔ እንደዛ አልሆንም እንዴ። አንዳንዴ ሴት ልጅም ራሳችሁን ክብር፣ የራስ ክብር የሚባል ነገር አለ። ክብር፣ የቤተሰብ ክብር፣ የራሴ ክብር፣ ክብሬን ነው የማስቀድመው። ልወድ እችላለሁ፣ አንድ ሰው እወድሃለሁ ልለው እችላለሁ። ግን እንደዚህ የዝክን ያክል ማለት ነው። የአንቺ የሚለየው ለምን ወደድሽ ለምን አፈቀርሽ አይደለም። የአንቺ የሚለየው የአንቺ ብልግና ባለትዳር እንደሆነ እያወቅሽ፣ ሚስቱ ነፍሰ ጡር መሆኗን እያወቅሽ የመርፌ ታክል ቀዳዳ ስታገኝ ምን ሄድሽው? እንዴት ሄድሽ? ይሄን ጊዜ እኮ እናትና አባትሽ حبيبتي ለሱ ላንሸራሽርህ እንደዚህ ጥሩ ውስጥ ስላልሆነ surprise ላደርገው ነው ለእሱ ትኬት ቆርጠሽ እሱን ከምታዝናኒ ይሄኔ እናትና አባትሽን ቤት እኮ የሚያውቅ ያወራል። እንዲሁ እኔ አንዳንድ ሴቶች ግን ማለት ነው እኛን ለምን ታሰድቡን ያላችሁ? እኛ አላማ ያለን የምሬን ነው። እኔ ቀርቶ ይቺ ወፏ ራሱ ተናዳባችሁ እያወራችብሽ ነው። ወፍ ወፍ አለች። እና ውድ ቤተሰቦች በነገራችን ላይ እኔ ስልክ ሳወራው ምንም ታልክ ሁሉን ነገር ያደረግኩትን ታደርጋለች። እና በዛ አጋጣሚ ከጎኗ ያለ እንዳት እና ሴት ልጅ ክብር ሲኖራት ነው። አረ ተው ተው ተው፣ ክብራችሁን አትጣሉ፣ ክብራችሁን አትጣሉ። የሰው ልጅ ደግሞ ቀዳዳ ታክል መርፌ ስታገኙ የሰውን ትዳር ለማበላሸት የሰውን ሕይወት ለማበጣበጥ አትሞክሩ። ተው ተው ተው፣ ምን ይሻላችኋል? በዛ ላይ የቤተሰቦች ክብር የኔ ክብር እንዲች ናትና እንዴ! አረ ውርደት፣ አረ ውርደት፣ ውርደት በአደባባይ ውርደት በዶላር ሆነ እኮ አሁንማ ውርደት በዶላር እንዴ! እንደ ወንድሞችሽ እስቲ ያውት እንዴ ይኖርሻል። እርግጠኛ ላይ ወንድም እህት ይኖርሻል። እናትና አባትሽ እንኳን ተይው። ይሄ እንደ የእናትና አባቶቻችን ደግነቱ ይሄንን እንትን ሰው አምጥቶ ካላደረሳቸው አያው ግን የዛሬ ወሬ ይሄዳል። አቤት ልጃችሁ አቤት አቤት እያለ ነው የሚወራው። እንደው እንደኛ ሀገር ከሆነ እኔ አሁን እንደዚህ እንደዚህ ስባልግ ብታይ እንኳን ስባልግ ብታይ ቀርቶ ከወንድ ጋር ከሄድኩኝ የከሌ ልጅ ተብሎ ነው እኛ ሀገር የሚወራው። ስማችሁ ነው የሚጠፋው። እንኳን እንደዚህ አይነት ነገር ማለት ነው። እንዲህ ክብር የሚባል ነገር አለ። ለቤተሰቦቻችሁ ለራሳችሁ ክብር ባትጨነቁ ለቤተሰቦቻችሁ ክብር ተጨነቁ። ሌላው ቀርቶ okay፣ አብርሽ ባለትዳር ባይሆን ወንድ ላጤ ቢሆን okay፣ ይሄ ልጅ ባለትዳር እንደሆነ እያወቅሽ አማለሽ በአንቺ ቤት የአንቺ ልታረጊ የአንቺ መቼም አይሆንም። ልንገራችሁ እኔ ውድ ቤተሰቦቼ አንድ ነገር የምነግራችሁ ነገር የምትይዙልኝ ነገር እንኳን ባለትዳር ወንድ ማለት ነው እናንተን የማይፈልጋችሁ የማይወዳችሁ የማይፈቅራችሁ ወንድ ጋር ብትገቡ ተዋርዳችሁ ነው እንጂ ዘላለም ዓለም እሽሩሩሩሩሩ እያልኩ ልኑር ነው የሚለው። ሳይወዳችሁ ራሱ ያገባችሁት ወንድ ማለት ነው። ለምን ብትሉ አንደኛ ነገር ራስሽ ፈልገሽ ነው ያገባሽኝ አለ። ሁለተኛ ነገር እኔ እኮ አልፈልግሽም አለ። በቃ ሽሩሩ የሆነ ህፃን ልጅ እንዴት ነው ተንከባክባችሁ የምታሳድጉት? እንደዛ ነው የሚፈልገው። እንኳን ሳትፈልጉ እንኳን ባለትዳር ሆናችሁ ገና ማላችሁ ምንሽ ያምራልና ምንሽ ነው የሚያማልለው? እንደው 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 እስቲ ንገሪኝ። ወይኔ ሄርሜላ ተብዬዋ ግን ወራዳ ነሽ እውነት እውነት። እንዲ የሰውን ትዳር እንደዚህ አበጣብጠሽ አሁን እንዲሁ አንቺ አብርሽን ወስደሽ አንቺ ይሆናል እንዲሁ ብለሽ ታስቢዋለሽስ?
ደግሞ ከአንቺ የበለጠ አማላይ መታ ብትወስዶ የዛን ጊዜ እንዲሁ ቢሆን እሱ እንኳን አይሆንም። አብርሽ በጣም አስቦ የሚራመድ ልጅ ነው። የዋህ ስለሆነ ሰዎችን ለመርዳት ይቅረብ እንጂ እንደዚህ እንደማያደርግ ተስፋ እናደርጋለን። ምክንያቱም ሩታን እስከ ጥግ ድረስ ያፈቅራታል። ግን እናንተ ባለፈው ፈኪ ያደረገችውን ነገር ያንን የጠላሁትን አንቺ የተጋቡት ጋር ፈኪ ገና ሊጋቡ አይሰምና እንትና ማለት ነው ይክሩ ሊጋቡ ገና ምን ሲሉ ነው እሷ ወደዋለሁ ብላ እስከዛሬ አምቃ እንትን ያለችው። እሷም ትንሽ ቀዳዳ ስታ የእሱ ይሻላል። ገና በፍቅር ደረጃ ነው ያሉት። ኧረ ግን ምንም አይሻልም፣ ያው ነው። አንቺ ግን ቀለበት ያሰሩ ጋር በትዳር የተጣመሩ ጋር ልጅ አርግዛ መግባት ማለት ምን ማለት ነው? እንዲ አንቺ ሴት አይደለሽ እንዴ? ነግበኔ አትይም? ይሄን ኩላ ስራ ብር እየከፈልሽ ለሁሉም ይሄን ኩላ ስራ የምታደርጊው የቡታጅራ ልጅ ነሽ። ራስሽን ብለዋል። አብርሽን አማለሽ የራስሽ ለማድረግ ኧረ እባክሽ ሆነ እንዴ? አይሆንም፣ መቼም አይሆንም። አብርሽ ያንቺ ባለጌ ባለጌ አስደባት ሰው እንዴት ሰው ኧረ ፈጣሪ ትዕግስቱን ስጠኝ። ኧረ ኧረ እንደዚህ ታታረግ ግደለኝ። ለምን እንዲህ ወንድ ባላገባ አይቀርም እንዲህ? ሆ የሀገሬ ሰው እኮ ነው እንዲህ ብላለች አንዷ። ምን ነው ያለው እንዳልኖርም እንዲህ ምን ልበላችሁ አይነቅዝ ብላለች። እናንተ ምን ነው ሴቷ ፈላ። ኧረ ተው ግን እንደዚህ ጨዋ ክብራችሁን የምትጠብቁ ሰዎች አላችሁ። ሁላችሁንም አይደለም ግን ከይቅርታ ጋር ግን እንደዚህ የምታደርጉ ሴቶች ግን እናንተ ለራሳችሁ ተዋርዳችሁ ሁሉንም በአጠቃላይ ታሰድባላችሁ። በአጠቃላይ ማለት ነው። ግርም ይለኛል። እና ደግሞ የአብርሽ ጓደኞቹ እንትና የምታጣብሱት እናንተ ልታጣብሱ እኛ ከሌለን አይመጣም ብሎ ነው ምናምን እያላችሁ የምታሽኳብጡ ሰዎች በእርግጥ ሩታ ቀንታ እንድመጣ ብላችሁ ሊሆን አስባችሁ ሊሆን ይችላል። ግን ይሄ ነገር አይሆንም፣ አይሆንም። በጣም ነውር ነው። በቃ ሩታ ያው እርግዝና ያነጫነጫል ብለዋል። መታገስ ነው ያለበት። ግን አንድ ነገር የምነግርሽ ሩታ፣ በዙሪያሽ ያለው ሰው ሁላ ወዳጅ መስሎ ጥላት አለ። እኔ እንደነገርኳችሁ ባለፈውም ነግሬያችኋለሁ። ባላጋራዬ ነው ብላችሁ የተጣላችሁን ሰው ትጠነቀቁታላችሁ። ገባችሁ አይደል? ትጠነቀቃላችሁ። ባላጋራ ጥሩ ኩርፊያ፣ ጥሩ ኩርፊያ፣ ጥሩ ፍቅር ነው። ለምን ያን ሰው ስለምጠሉት ገና ገና ይህን ያደርገኛል ብላችሁ ከዛ ሰው ትጠነቀቃለች። ይሄ ግን እና አብርሽን ግን የከበቧቸው የቡታጅራ ልጆች አሉ። የቡታጅራ ልጆች መልካም ልጆች አሉ። ግን በእነሱ የእነሱን ህይወት አበላሽተው ብዙ ሰው የፈመሳለ። ምንድን ነው እንደዚህ እያደረጋቸው አፋቸው ቅቤ ማር ጮማ ጮማ እያወራ ሆዳቸው ግን ልባቸው ግን ጩቤ ነው። የእናንተን ትዳር የእናንተን እንትን ለማፈናቀል ዙሪያችሁን ያሉት እኔ የምነግርሽ ሩታ ማለት ነው። ለዛ ደግሞ ሴት ልጅ ናት ትዳሯን የምታድነው ቤቷን የምታድነው። በዛ ላይ አልተበደልሽም፣ እየበደልሽው አንቺ ነሽ። ነዚህ መጣች ፍቅረኛ ነ የድሮ ፍቅረኛ ነ ብላ ስትመጣ ተቀበልሽ እሺ ብሎ ያን ለማሳመን የሄደበት ርቀት ተውኝ፣ የሄደበት ርቀት ጥግ ድረስ ነው። ቤቱን ለቆ እስከሚወጣ ደርሷል አብርሽ ማለት ነው። ይሄ ማለት ሴት ከሚወጣ እኔ ልውጣ ብሎ ነው አሁን ላይ ስረዳው ማለት ነው። ከዛ ደግሞ የነፂ ሳያበቃ ልጅ አለኝ ብላ ስትይ የነፂን እየተከታተልሽ እያለ ይቺ ልጅ መጣች። ልጅ ያለው አብርሽ እነኪያን አመጣሽ። ይህ የራስሽ ጥፋት ነው። አሁን አብርሽ ሳይሆን ይቅርታ መጠየቅ የነበረበት አንቺ ነሽ። ትዳርሽን ለማዳን እያጠፋሽውም በቃ ከወንድሞች ጋር even ትላልቅ ሰው አላቸው አባቱ እስከ መንጣት ጋሽዬ እስከ መንጣት ደርሰዋል። So ይህን ትዳር በኋላ እንዳትለድምይበት ትለድም ያለሽ ሩታ ታይ ሴት ልጅ ረጋ ብላ እኔ ባላቅም ትዳር ይዤ ባላቅም እናቴ እህቶችን ስትመክር እሰማለሁ። ሕፃንም ብሆን የልጅነት እንትን አይልም። በቃ የሴት ነገር ቤቷን ሴት ልጅ እንዴት መያዝ እንዳለባት ባሏን ምን ማድረግ እንዳለባት እናቴ በደንብ ነበር የምትመከራቸው። የምሬን ነው የምላቸው እግዚአብሔርን ባሏ እንዴት ማድረግ ታውቃላችሁ። ወንድ ልጅ እንደነገርኳችሁ ሆዱን ይወዳል። ሆዱ አቤት የሆዱ ነገር እናቴ ራሱ ትላለች። ቁርሱን በሰዓቱ፣ ምሳው በሰዓቱ፣ እራቱን በሰዓቱ ጥሩ እጥን ምጥን አድርጋችሁ ሰርታችሁ ወንድ ልጅ ሆዱን ይወዳል ትላለች እናቴ። ሌላው ደግሞ ሲቀጥል የምትመክረው እናቴ ማለት ነው አያቴም ሆነች እናቴ እኔ የምሰማው ልንገራችሁ።
ሲሄድ የኔ ፍቅር ብላ ቁርሱን በስርዓት አብልታ አልብሳ ፏ አርጋ ስቃ መሸኛ፣ ሲመጣ ቤቷን ፏ ቡናዋን ቅርብርብርብርብ አርጋ ፏ አርጋ እንኳን ደህና መጣ ብላ ስቃ ካልተቀበለችው የት ወጣ የት ገባ ከማጋ ነበርክ ከማጋ ዋልክ የምትለው ወንድ ሴት አይፈልግም። በጭራሽ በጭራሽ ነው የምላችሁ፣ በጭራሽ አይፈልግም። ይችን ሶስት ነገር ማሟላት አለብን እኛ ሴቶች። እሱ ሲወጣ ቤታችንን ፏ ራሳችን ፏ ብለን በቃ ከዛ እንኳን ደህና መጣ ባልዬ ስኳሩ ብለን ቅብል፣ ሲሄድ ደግሞ bye የኔ ውድ ብላችሁ ሽኝት ታርጋችሁ ስትል ያ ፍቅር እየጎዘ አለበተዛ የት ነበርክ እስካሁን የቆየህ የት ወጣህ የምንላቸው ወንዶች መስሚያቸው ጥጥ ነው። ከኛ ፈልቅቀው ለመሄድ ነው እንጂ የሚመጡት። እንደዚህ ግን እንክብካቤ ባላችሁን እየተንከባከባችሁ በስርዓት አድርጋችሁ ይዛችሁ ሳትጨቃጨቁ ከያዛችሁ ራሱ ቢሄድ ራሱ አይቀርም፣ መልሶ እግራችሁ ላይ ወርቆ ማሪኝ ብሎ ይመጣል። ገባችሁ አደለ? ግን ሴት ልጅ አሁን የሩታ እኮ ባሰ። የምሬን ነው የምላችሁ። ልጅ አለህ አለው አለችው፣ የድሮ ፍቅረኛ አለህ አለችው። ያንን ሁላ ታገሰ። ወይኔ እንደ አብረሽማ ታጋሽ የለም። እውነት ለመናገር እኔ ነኝ እንጂ ይቅርታ መባል ያለብኝ ሩታ አይደለችም። ደግሞ ያም ይሁን ካላችሁ ትዳርህ ነው ካላችሁ አንድ ወር ሙሉ ጠብቅ ያለው ትንጣ፣ እኔ ፈቃደኛ ነኝ፣ በእሷ ምንም ነገር አልይዝባትም ማለት። ይህ ማለት ምን ማለት ነው? ስለሚወዳት ስለሚያከብራ ነው። እንደ ድሮ እናቶቻችንና አባቶቻችን እኮ አልጋ ባልጋ አይደለም እኮ እኛን እስከሚወልዱ ድረስ እያደረሱን እየተመቱ ቤታቸው እንዳይጎል ሁሉን ነገር ችለው ነው። ሰምተው እንዳልሰማ አይተው እንዳላየ ሆነው ነው። እንኳን አንቺ የ social media ሰው ሆነሽ social media ደግሞ በቃ ለመፌምስ እኔም ይኸው እያወራሁ ነው እየፈተፈኩ ነው ስለ እናንተ ምናምን በቃ አይደለም ቀርቶ ማለት ነው። Social media እንኳን ኢትዮጵያ ዓለም ያወቃችሁ ቀርቶ ሌላ የመንደር ወሬ ራሱ ይወራል እኮ። የመንደር ወሬ እኔ ይወራባችኋል። ማን ነው እስኪ እያንዳንዳችሁ ያልተወራባችሁ ካለ comment ላይ አስቀምጡልኝ። ከሰው ጋር ከከሌ ጋር ከወንድ ጋር ራሱ ከታያችሁ ከሌን ከከሌ ጋር አይተህ ነው ውይ ከሌ ልጅ ውይ ውርዴት ውይ ነው የሚሉት። እውነቴን ነው የምነግራችሁ። እስኪ ያልተባለ ካለ በ comment አሳውቁኝ። እኔ ብዙ ነገር ተብያለሁ፣ ግን እኔ ጠንቀቅ ያልኩኝ የራሴንም ክብር ጥብቅ የቤተሰቦቼንም ክብር ጥብቅ አድርጌ የኖርኩ ልጅ ነኝ። ሰው እንደዛ መሆን ያለባችሁ እና ሩታ ሆዬ ሴት ልጅ ረጋ ለቤቷ ምንም ነገር ቢመጣ ሴት ልጅ ናት ቤቷንና ትዳሯን የምታድነው። ወንድ አንዳንዴ በሬ ነው ታውቃላችሁ። ግን አብርሽ በጣም ታጋሽና በስማም ጥግ ድረስ ትዕግስቱ። ልጅ ወለደ ተባለ፣ ከኔ ውጭ ፍቅረኛ አለህ ተባለ፣ ዱባይ እያለ ታወራ፣ አረ ስንቱ ስንቱ። ስለዚህ ጥፋቱ ያንቺ ነው። በዛ ላይ ወንድሞችሽን ይሄ ሮቤል ነው ማነው አቡሻ ተብዬው ጋጥ ወጥ ወንድሞችሽን ይዘሽ እየመጣሽ ለእናንተ እንትን ብለው በዛው ልክ ጓደኞቻችሁ እናንተ አብራችሁ ሆናችሁ እንደ ፈረንጁ አይነቱ አሉ። በዛው ልክ እናንተን ለማስታረቅ የእናንተ ህይወት እንዳይበላሽ የሚጥሩ በዛው ልክ ደግሞ በዙሪያችሁ ብዙ ጥላት አላችሁ። ብዙ ጥላት ማለት ነው። እና ውድ ቤተሰቦች like፣ subscribe እያደረጋችሁ ለሩታ አድርሽልኝ አድርሱልኝ። እውነቴን ነው። የሩታ ወዳጆች የሆናችሁ አድርሱልኝ። ሴት ልጅ አይደለም እንደዚህ ተንከባክቦ የሚወዳትን ባሏን ቀርቶ ስንት የከፈለችበትን ትዳር ቀርቶ ስንት ነገር እያየች እኮ ነው ልጅ ወልዶ አላያችሁም? የሆነ ሰዓት ላይ ከሌላ ልጅ ወልዶ አምጥቶ የሚቀበሉ እኮ አለ። እኛ ግን እኛ ለምን አንደኛ ያልወለደውን ወልዷል ተባለ። እንዲህ ቢወልድ አብርሽ እርግጠኛ ነኝ ከማንም ከምንም በላይ ከአንቺም ያስመርጣል። እስከ መቼም ደብቆት አይኖርም። ለምን ይሄ ልጅ የአብራሁ ክፋይ ከሆነ ከአንቺ አይደብቅሽ። ለምን ልጅ እኮ ነው። ይሄ ልጅ አድጎ ዛሬ ቢደብቅሽ በሆነ በሆነ ነገር ተሸፋፍኖ ቢያልፍ ነገ ጠዋት ልጁ ይጠይቀዋል። እንደዚህ አድርጋ ነበር ይለዋል። በዛ ላይ social media ላይ አብርሽ በጣም የዋህ ነው። እኔ ሩታ የምነግርሽ ነገር መቼም እግዚአብሔር ፈጣሪ ካለ ህልዋችሁ ካላለቀ ትታረቃላችሁ። የፈጣሪ ብዬ ነው እኔ ለፈጣሪ ነው የምሰጠው። መድኃኒዓለም እንዲያስታርቃችሁ ነው ጸሎቴ ማለት ነው። ግን እኔ የምነግርሽ ነገር አንድና አንድ ነገር የምነግርሽ በዙሪያሽ ማን መቅረብ እንዳለብሽ ማን መራቅ እንዳለብሽ ይህ አንድ ነገር ማወቅ አለብሽ። ከዛ ሲቀጥል ደግሞ የአብርሽ ባህሪ ምንድን ነው? ከማንም ከምንም በላይ ኢብን አብረሽ ባትሆኚ የልጅሽ አባት ስለሆነ ነገ ልጅሽ ወይንም ወንድም ከሆነ ሴት ይጠይቁሻል። ለባልሽ ክብር ይኑርሽ። በቃ በጥቅሉ ነገር ማለት ነው። ስለ አብረሽ መጥፎነት አትበይ። የሆነ ነገር ራሱ ብትገቢ ፈጣሪ ረድቷችሁ አንድ ላይ ከሆናችሁ ያ ሰው መጥቶ ስለ አንቺና ስለ አብረሽ ሲያወሩ አፋቸውን በያቸውና መልሻቸው አትቀበይ። በቃ አየሽው እኮ እድሜ ልክሽን ሁሉ ጥያቄ እንዲፈጥርብሽ ነው ያደረጉት። በቃ ስለ ባሌ አታውሩ። እኔ ነኝ ያገባሁት፣ እኔ ነኝ አብሬው የምኖረው። ለምን ወንድሞችሽ አይሆንም? አንተ ስንት ጊዜ ነው የዋሸኝ ደሞ አንተ ብለሽ አክስትሽም ነግራሻለች እንግዲህ። ምክንያቱም ነገ አብረሽ ስትቆሚ አብረሹ ባልሽ ነው፣ ክብር ይገባዋል። እንኳን አብረሽን የመሰለ ሰው እና ስንት ቁጭ ብሎ የሚበላ የሴት ገንዘብ እያስላከ የሚበላ ወንድም እኮ ይከበራል። እንኳን አብርሽን የመሰለ ማለት ነው። ታጋሽ፣ ጎበዝ፣ የዋህ ትጉ ነው። ፈጣሪ ይጠብቅህ ነው እኔ የምለው። የምር የዋህ ስለሆነ እግዚአብሔር ይጠብቀው እሱን። እና ለባልሽ የባልሽ ጸባይ ምን ይወዳል? ባሌ ምን ባረግለት ያስደስተዋል? የሰው ወሬ ደግሞ የሰማሽው ብለሽ ማውራት የለብሽም። የምሬ ነው የምላሽ። እንደሚወራና የማይወራ አለ። ምንም ፍቅር ቢኖሩ የሚወራ አለ፣ የማይወራ አለ። ወይ የሆነ ነገር ሰምቶ ትዳሩን የሚበጠብጥ ከሆነ ሊያወራ ይችላል። በቃ ይሄ ማለት ትዳሩን ስለሚወድና ስለሚያከብር ማለት ነው። ብዙ ነገር አለ። እኔ እንደው ትዳር ባልገባም እኔ ማለት እናታችን በጣም እስከ ጥግ ድረስ ነው የምትመክረን ማለት ነው። አሁን ሁሉ እኛ ቤት እግዚአብሔር ይመስገን የሰይጣን ጆሮ ይደፈን እና ሁሉም ባለ ትዳር ናቸው፣ ልጅ አላቸው፣ የተከበረ ትዳር አላቸው። እንግዲህ አንድ እዚህ ያለችው ስደተኛ እሷም ማናት? እሷም እኔ ነኝ፣ እኔ ብቻ ነኝ እንጂ ሁሉም በቃ የተከበረ ትዳር አላቸው፣ የተከበረ እንትን አላቸው፣ ሁሉም ልጅ አላቸው። እግዚአብሔር ይመስገን። ቅዱስ ገብርኤል እሱ በክንፉ ቅዱስ ሚካኤል መድኃኔዓለም ሽፉፉን ያደርጋቸው። ምቀኛን ሸረኛን እዛው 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 ያዝልን መድኃኔዓለም። እና ውድ ቤተሰቦቼ እንደዛ ነው የምላችሁ። ትዳርን ሴት ልጅ ናት ቤቷን የምታድነው የምትመራው። ከወንድ ልጅ ሴት ልጅ ብልሃት ናት፣ ብልሃት አላት። እና ሩታዬ እባክሽን እባክሽን በኋላ ከምለድሚ ቤትሽ ገብተሽ ብለድሚ ይሻለሻል ነው። ምንም ነገር ቢመጣ ካሁን በኋላ ላልሰማ፣ ምንም ነገር ስላብረሽ ቢያወሩኝ ላልሰማ፣ በክፉም በደጉም ጊዜ አብሬው ልጋፈጥ ብለሽ ቤተክርስቲያን ሄደሽ ሰይጣንን አባረሽ የሰይጣንን ጆሮ የምቀኞችሽን አፍ ምላስ አዘጊ። እንደኔ እንደ እህትነት የሚመክርሽ ማለት ነው እንጂ ሴት ልጅ ሲወጣም ሲገባ የምትጨቃጨቅ ከሆነ፣ ትንሽ ትልቁ የምትለቅሚ ከሆነ ማንም ጋር አትኖሪም። ሩታ እኔ የምሬን እንደ እህትነት ሳወራ እንደ እህትነት ስመክራት ማለት ነው። ሁላችንም ትዳር ላይ ብንኖር ሁሉን ችለን ነው እንጂ እንደዚህ ጥጥጥጥጥጥጥ ብላ አይደለም፣ አይደለም፣ እንደዛ አይደለም። ትዳር ሲመራ ትዳር ብዙ መጽዋዕትነት ያስከፍላል። እንደዚህ እንደምናወረው አይደለም። እኔ ገብቼን ባላየው እውነቴን ነው የምነግራችሁ። እንግዲህ ወደፊት መቼም ፈጣሪ ፍቃዱ ከሆነ የእሱ ፍቃድ ከሆነ መግባት አይቀርም። ግን ሁሉን ችሎ ነው። እኔ እኮ ለነገሩ እኔም ትንሽ አፍ አለብኝ፣ ግን እኔ እግዚአብሔር ይመስገን እናቴ በምትመክረኝ ነገር እንደዚህ እንትን ልበል እንጂ ያን ያክል አይደለሁም። እንደዛ ናት እንዳትሉኝ፣ ግን እንደዚህ እንደማወራው ማለት ነው። እና ውድ ቤተሰቦቼ እና ይህንን ለሩታ ድርሱልኝ። ትዳር ሲያዝ ቤቷን የምታድነው ራሱ ሊወርቅ አፋፍ ላይ የሆነን እንትን የምመልሰው ሴት ልጅ ናት። እና ይሄን ይመስላል የዛሬው ፍትፈታዬ ውድ ቤተሰቦቼ። ግን ለእነ አብርሽ እንደዚህ በእነ አብርሽ ምቀኝነት ሴራ አድርጋችሁ እነሱን ለማለያየት ያሰባችሁ መድኃኔዓለም ለእናንተም ልቦና ይስጣችሁ ነው ምለው፣ እነሱንም ያስታርቃቸው ነው ምለው። እና ውድ ቤተሰቦቼ like፣ subscribe እያደረጋችሁ አበረታቱኝ። የእኔ ውድ ውድ ቤተሰቦች ወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን። ሙስሊም ወገኖች ሰላማችሁ ይብዛ። ክርስቲያንም እንግዲህ የያዝነውን ጾም በሰላም እንደጀመርን በሰላም ያስጨርሰን ነው ምለው። ወዳችኋለሁ።